ሰላም ጤና ይስጥልን የኢትዮ ቨርሳቴል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 8 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 9 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ምንም አታስቢ። ስለምኑ? ስለ ባልሽ። በጭራሽ አለችው። በጸረ ኃይለ ሥላሴ ትግል ስም ባሏ ወደ በረሃ መግባቱን አጎቷ አጫውቶት ነበረ። ስለ እሱ ምንም አትሰሚም? በጭራሽ። ግን ማን ነገረ? አጎትሽ አላት። ምድር ቤቱ ጠበብ ያለ ቢመስልም በቂ ነው አይደል? አለችው። ባሏን ለጊዜው ለመርሳትና የወሬ አቅጣጫውን ለማስለወጥ ፈልጋለች። በቂ ነው አላት። አወይ ጌታቸው አለችው ድንገት። ድንግጥ አለ። ምን ነው? ተንከትክታ ሳቀች። ምን ሆነሽ ነው ደሃብ? ተጠምጥማበት የሱሪ ቁልፍ አትቆል አለችው በጆሮ ቀስ ብላ። ነገሩ እሱንም አሳቀው። ቁልፎቹን ቆልፎ እየተሳሳቁ ከእንግዳ ማረፊያው ክፍል ደረሱ። ቢራ ለሁለቱም ይዛ መጥታ አረፍ አለች። እርሱ ቢራውን በአንድ ትንፋሽ ከብርጭቆ ወገብ አደረሰው። እሷም ለራሷ ያቀረበችውን ቢራ ጅው አድርጋ ጠጣችው። ጥቂት ከተጫወቱ በኋላ መልእክቱን ከነገርሽኝ ልሂድ፣ ጓደኛሽም የምትጠብቅሽ መሰለኝ አላት ሳቅ ብሎ። አዎ ትጠብቀኛለች፣ ልሂድ ብሎ ቢራውን ጨርሶ ተነሳ። በሩን ልትከፍትለት ስትል እጇን ያዝ አደረጋትና ጎንበስ ብሎ ሳማት። የሰመመን ያህል ቻው አለችው ሲለቃት። ቻው አላት አይን አይኗን እያየ። በርታ አለችው በሩን ከፍታለት ሲወጣ። በረንዳው ላይ ሆኖ ከበስተጀርባው ተመለከተችው። ዞር አላለም። ፈገግ ብላ በልቧ ቻው አለችው የምድር ቤቱ ትንቅንቃቸውን እያስታወሰች። በርታ የሚለው የዳሃብ ቃል በአእምሮ ውስጥ እየተጉላላና ገላዋ እየታሰበው ገሰገሰ። እየመሸና እየነጋ ቀን ቀንን እየተካ ሳምንት እየተቀመረ ወር እየተቆረጠ ደረሰ። መክብብና ማህደር የሀገራቸውን መሬት ከለቀቁ ብዙ ጊዜ ሆናቸው። መርከብም ለዋውጠዋል። በሰዎች መጓጓዣ መርከብ ላይ ተቀጥረው በመስራት ላይ ይገኛሉ። መርከቧም የአንድ የውጭ ሀገር ከበርቴ መርከበኛ ነች። መርከባቸው ከረጅም ጉዞ በኋላ ኩችን ከምትባል ወደብ ደርሳለች። ከተለያዩ ሀገሮች ለስራና ለጉብኝት የሚጓዙ ሰዎችን እንደያዘች ነበር በወደቡ መልሕቋን የጣለችው። ተሳፋሪዎቹ ወርደው ወደ ከተማዋ ዞር ዞር ይላሉ። መክብብና ማህደር ከመርከቧ ፊት ለፊት ባለው ወለል ላይ ቆመው ወጪ ወራጁን አላፊ አግዳሚውን ይመለከታሉ። ሰዎች ሀገር አቋርጠው ባህር ሰንጥቀው ለሽርሽር ሲጓዙ ሳይ ግርም ይለኛል። ገንዘቡን ከየት እንደሚያመጡት ይደንቀኛል አለ ማህደር። ማህደር አንድ ነገር አስታወስከኝ። ያም ከዚህ በፊት ወደ አሜሪካ ሄጄ በነበረበት ወቅት የተዋወቅኳቸው እንደ ዘመድም የማያቸው ባልና ሚስት ሚስተርና ሚስስ ፖተን ሲያጫውቱኝ በእርጅናችን ዘመን የተለያዩ ሀገሮችን ለመጎብኘት የሚያስችለንን ገንዘብ ማጠራቀም የጀመርነው በተጋባ ማግስት ነበረ። በተለይም ከአንተና ከጓደኛ ከአሸብር ጋር ከተዋወቅን ጀምሮ ኢትዮጵያን ለማየት ብዙ ጓጉተናል። ከዚህ በፊት ሀገራችሁን ለመጎብኘት እቅድ የነበረን ባይሆንም ለዚህ ስንል ሌሎች የጉብኝት እቅዶቻችንን ሰርዘናል። እናንተ መርከበኞች በመሆናችሁ በየአህጉሩ እየተዘዋወራችሁ ለማየት እድል እንደገጠማችሁ ሁሉ እኛም ከሀገር ሀገር መዞር ብዙ ነገሮችን እንድናውቅ ያደርገናል፣ መንፈሳችንን ያድሰናል። ከስፍራ ስፍራ በመንቀሳቀስ ድካማችን በጥንካሬ ይተካል፣ እድሜያችን ይረዝማል። ገንዘብ የምናስቀምጠው ለዚሁ ነው። ልጅ የለንም፣ ብዙዎቹም እንደዚሁ ያደርጋሉ። በአብዛኛው የእቅዳችን ትኩረት በዚህ ላይ ነው ብለው ነበረ ሲል ተናግሮ አረፍ አለ። ቀጠል አድርጎም ገንዘብ ለዚህ ሲሉ ያጠራቅማሉ። ይህንን የመሰለ ባህል የኢትዮጵያ ሕዝብም ሊያዳብረው የሚገባ ይመስለኛል አለው። አይኖቹን ከወደቡ ወደ ከተማ በሚያማምሩ ሰዎች ላይ እንደተከለ። ለመሆኑ ይችን ከተማ ከዚህ በፊት አይተሃት ታውቃለህ? ሲል ማህደር ጠየቀው። አይቻታለሁ። አነስተኛ ከተማ ነች። ብዙ ሕዝብም አይኖርባትም። ከተማዋ ለሁለት የተከፈለች ስትሆን አሮጌዋ ኩችን እና አዲሷ ኩችን ይባላሉ። ሁለቱም የህንድ ከተሞች ናቸው። ልዩነታቸው አንድ ብቻ ነው፣ በህንፃዎች አይነት ብቻ። በአዲሲቷ ኩችን ዘመናዊ ቤቶች፣ ሆቴሎች፣ የመዝናኛ ስፍራዎች ተሟልተው ይገኛሉ። በአሮጌዋ ኩችን ግን ምንም የለም። ታዲያ እኛም ወጥተን ከተማዋን ለምን አንጎበኝም? አንተም ካለፍከው ጊዜ በከተማዋ ውበት ለውጥ ካለ ለመረዳት ያስችላል ሲል ማህደር ሀሳብ አቀረበ። በስራ ከምናገኘው ጥቅም ሌላ እንደ ትልቅ በረከት የምንቆጥረው ጉብኝት ነው። ማወቅ የአእምሮን አድማስ ያሰፋል። እንዲያውስ ማየት ማመን ነው ይባል የለ፣ ተነስ እንውጣ ተባብለው ወጡ። ሁለቱም ባህረኞች ወደ ከተማዋ ዘልቀው በመዘዋወር የተመልካችን ዓይን ይስባሉ ያሏቸውን አንዳንድ ስፍራዎች በያዙት ካሜራ ቀርጸው እነሱም ተራ በተራ ሲነሳሱ ሰው ጠይቀው አብሮ በመነሳት ሲንሸራሸሩ ቆይተው ተመለሱ። በሶስተኛው ቀን ጉዟቸው ወደ ሲንጋፖር ቀጠሉ። በጉዞ ወቅት መክብብ በጣም የተደሰተው Strait of Malacca የሚባለውን ባህር ባለፈበት ሰዓት ነው። የስራ ቱታውን እንደለበሰ በመርከቧ የላይኛው አካል ያለውን የሽቦ ገመድ ተደግፎ ከባህሩ የሚነፍሰውን አየር እየተመገበ ኢንዶኔዥያን በቀኝ ማሌዥያን በግራ አድርጎ መሀል ለመሀል ሲጓዝ ባህሩ ጸጥ በማለቱ የመርከቢቱን መንሳፈፊያ እንኳን አስረስቶት ነበረ። የኢንዶኔዥያ የላስቲክ ዛፍ፣ የደኑ ለምለምነት፣ በባህር ዳርቻው የተሰሩት ቤቶች ውበት ምንም ርቀት ቢታየውም የተመልካችን ልብ የመስረቅ ኃይላቸው ከፍተኛ ነበረ። በመርከቧ ላይ የተሳፈሩት ጎብኚዎች ባህሩንና አካባቢውን አቅርቦ የሚያሳይ መነጽር ይመለከታሉ። ሕፃናት ይቦርቃሉ። በእድሜ ጠና ያሉ ብቻ ሳይሆኑ ኮረዶችና ጎረምሶችም በፀሐይ መነጽሮቻቸውን ሰክተው በጀርባቸውና በሆዳቸው በመጋደም የፀሐይዋን ሙቀት ይኮመኩማሉ። የአሳ መንጠቆ የሚወረውሩም ይታዩባቸዋል። በእንደዚህ አይነት ደስ የሚል የሚያማልል ጉዞ እየተንሳፈፈች መርከቧ ሲንጋፖር ደረሰች። መክብብ ሲንጋፖርን ቀደም ሲል ለማየት እድል ገጥሞት ነበርና ወደ ከተማዋ ፈጥኖ ለመውጣት እስከዚህም አልጓጓም። ቢወጣም በሁለተኛው ቀን ቢሆን መርጧል። ተጓዦቹ ወደ ከተማዋ እንደወጡ መክብብም በመርከቧ ውስጥ ለስራ ሲዘዋወር በአንድ መታጠቢያ ክፍል ውስጥ መብራት አይቶ ለማጥፋት ቢገባ አንድ አነስተኛ ዕቃ ወድቆ ተመለከተ። የልብ ቅርጽ የተንጠለጠለበት ቀጭን የወርቅ ሐብል ነው። ዕቃውንም ለሚመለከተው ክፍል ወስዶ አስረከበ። በማግስቱ ወደ ከተማዋ ሊወጡ ሲዘጋጁ የመኝታ ክፍሉ በር ተንኳኳ። ሲከፍት አንዲት ሴት ልጅ ቆማለች። ምናልባት የዕቃው ባለቤት ሳትሆን አትቀርም ብሎ ገመተ። ወደ ክፍሉ እንድትገባ በእጁ መርቷት ክፍሉን እየቃኘች ገብታ ተቀመጠች። መክብብም ሮዝ መልክ ያለው ሸሚዙን ቆልፎት እያጠባበቀ ከፊት ለፊት አንድ ወንበር ላይ አረፍ አለ። ጥቁር ሱሪ ታጥቋል። ወደዚህ የመጣሁት መታጠቢያ ቤት ዕቃ ረስቼ ስለነበር አንተ አግኝተው ያስረከብክልኝ መሆኑን ስለጠቆሙኝ ላመሰግን ነው አለችው፣ ትክ ብላ እየተመለከተች። እንደደነገጠ ሁሉ እርሱም ግንባሩን ፈታ ቋጠር እያደረገ ምስጋናዋን ከአንገቱ ዘንበል በማለት ከመቀበል በቀር የሚለው ጠፋበት። አይኖቹ ግን ከአይኖቿ ላይ ሊነቀሉ አልቻሉም። መክብብም ጥቂት አሰላሰለና እንተዋወቃለን ይመስለኛል አላት። ከአፉ ቀበል አድርጋ የት ስትል ጠየቀችው። የት እንደሚያውቃት ከመግለጹ በፊት ውብሸት ደህና ነው ሲል ጠየቃት። ደህና ነው፣ ከእርሱ ጋር ደግሞ የት ትተዋወቃላችሁ? እንዴት ይረሳሻል? እኔ በእውነት አላስታወስኩም። በምጽዋ ጉርጉሱም የባህር ዳርቻ ተገናኝተናል። ትዝ አይልሽም? አንተ ለውብሸት ኳስ የሰጠው ሰው ነህ? ውይ ውይ አለች ራሷን ይዛ። በጣም ይቅርታ አድርግልኝ ወይ አጋጣሚ በማለት ከመቀመጫዋ ተነስታ እጁን ከመጨበጥ በኋላ እንደገና ከወንበሯ ላይ አረፍ አለች። በዋኘን ቁጥር እናነሳ ነበር እኔና ውብሸት አለችው። ውብሸት የት ነው ያለው አሁን? ሀቫና ውስጥ የአባቴ ጓደኛ ከሆነ ኩባዊ ዘንድ ተቀምጦ ትምህርቱን ይከታተላል። በነገራችን ላይ አባታችን በቅርብ አርፏል ብላ አቀረቀረች። መክብብ የተመታ ያህል ደንግጦ በማለት ጭንቅላቱን ያዘ። በድንገተኛ አደጋ ነው የሞተው ብለው በረጅም ከተነፈሰች በኋላ እኔም የሶቪየት መንግስት ነጻ የትምህርት እድል ሰጥቶኝ አሁንም እዚሁ በመማር ላይ ይገኛለሁ። በፊትም እዚህ ነበርሽ? አዎ፣ አባቴ እዚህ አምባሳደር ነበር። ከአንተ ጋር የተገናኘሁትም ለእረፍት በመጣንበት ወቅት ነበረ። ስምሽም ማን ልበል? ያኔ ወንድምሽን አውቄያለሁ፣ ያንቺን ግን ሳላውቅ በመቅረቴ እስከ ዛሬ ቆጨኛል አላት። ፈገግ ብላ መስታወት መስታወት ወንድ አፍራሽ ስትለው አፉን ከፍቶ አይኖቹን አፈጠጠባት። በድንጋጤ ተሸማቀቀ። ምን ነው አለችው። ውድ የኢትዮ ቨርሳቴል ቤተሰቦች፣ መርከበኛው ክፍል 10 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።